በጎንደር የ2 ዓመት ሕፃን በአጋቾች ተገድላለች። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአዲግራት። 60% አፍሪካዊ ወጣት መሰደድ ይፈልጋል። የዩጋንዳ ተቃዋሚ መሪ ቦቢ ዋይን በጥይት መመታቱን ፓርቲው አስታወቀ። የቦኮ ሀራም ታጣቂዎች በናይጄሪያ ባደረሱት ጥቃት ቢያንስ 37 ሰዎች ተገደሉ። በጎንደር የ2 ዓመት ሕፃን በአጋቾች ተገድላለች። ትላንት እገታና ግድያን በመቃወም በብስጭት ሰላማዊ ሰልፍ የወጡ የከተማዋ ነዋሪዎች ከመንግስት የጸጥታ ኃይል ጋር ተጋጭተው የሞቱና የቆሰሉ ሰዎች መኖራቸውን አስረድተዋል። በነበረው አለመግባባት የጸጥታ ኃይሉ በወሰደው እርምጃ አራት ሰዎች መገደላቸውንና ሌሎች መቁሰላቸውን ማረጋገጣቸውን አመልክተዋል። በአማራ ክልል በተለያዩ አካባቢዎች እየተፈጸመ ያለው እገታና ግድያ እንዳማረራቸው ነዋሪዎች እየተናገሩ ነው። ትላንት የአንዲትን ሕፃን ታግታ መገደል ተከትሎ በጎንደር ከተማ በተካሄደ ሰላማዊ ሰልፍ የሰው ሕይወት መጥፋቱን አስተያየት ሰጪዎች አመልክተዋል። በአማራ ክልል በተለያዩ አካባቢዎች እገታዎች ይፈጸማሉ። ለማስለቀቅም ደግሞ ከፍተኛ መጠን ያለው ገንዘብ ይጠየቃል። አንዳንድ አጋቾች ገንዘብ ከተቀበሉ በኋላም ሳይቀር ግድያ ይፈጽማሉ። ነሐሴ 24 2016 ዓ.ም በጎንደር ከተማ የተደረገውም ይህ ነው። ሕፃን ኖላዊት ዘገየ የእናቷን ጡት ጠብታ ያልጠገበች የ2 ዓመት ሕፃን ነበረች። በአሳዛኝና ባልታሰበ ሁኔታ አጋቾች እጅ ገባች። የሟች የቅርብ ዘመድ ሁኔታውን በተመለከተ ለዶቼ ቬለ እንዳስረዱት አጋቾች የእናትና የአባቱን ወደ ስራ መሄድን መነሻ በማድረግ ከአያቷ ጋር የነበረችን ሕፃን ነሐሴ 24 2016 ዓ.ም ጠዋት 3 ሰዓት ከሰረቁ በኋላ አግተናል፣ ማስለቀቂያ 1 ሚሊዮን ብር አምጡ የሚል ጽሑፍ ግቢ ውስጥ ጥለው ይሄዳሉ። ገንዘብ ከዘመድ አዝማድ ተሰብስቦ 200 ሺህ ብር ከተገኘ በኋላ ከአጋቾች ጋር በተደረገ ድርድር 300 ሺህ ብር ስምምነት ከተደረሰ በኋላ ተጨማሪ ብር ማግኘት ባለመቻሉ ያላችሁን አምጡ በማለታቸው 200 ሺህ ብር ከወሰዱ በኋላ የህፃኗን አስክሬን ግንብ አጥር ላይ አስተኝተው ሄደዋል ብለዋል። አስተያየት ሰጪው በጎንደር ያለው እገታና ግድያ ዓይን ያወጣና ከልካይ የሌለው ወንጀል ሆኗል ነው ያሉት። ካህናት ከቤተ መቅደስ ታግቶ ተወስዷል። እናትና ልጅ በወቅቱ ቆስላ የነበረች ሰራተኛ በአጋቾች ተገድለዋል ሲሉ ያለውን ሰቆቃ አስረድተዋል። ሌላ የጎንደር ከተማ ነዋሪ በበኩላቸው ከጥቂት ቀናት በፊት ከእገታ ጋር በተያያዘ እናትና ልጅ ሕይወታቸው ማለፉን ገልጠዋል። በእገታው ወቅት ሟች እናት ከመሞታቸው በፊት አንደኛውን አጋች ተኩስ ሲገድሉ ሌላኛውን አቁስለዋል። ሆኖም በተኩስ ልውውጡ ልጅና እናት ሕይወታቸው ማለፉን አስረድቷል። የህፃን ኖላዊት የቅርብ ዘመድ ለዶቼ ቬለ እንደገለጹት ትላንት እገታና ግድያን በመቃወም በብስጭት ሰላማዊ ሰልፍ የወጡ የከተማዋ ነዋሪዎች ከመንግስት የጸጥታ ኃይል ጋር ተጋጭተው የሞቱና የቆሰሉ ሰዎች መኖራቸውን አስረድተዋል። በነበረው አለመግባባት የጸጥታ ኃይሉ በወሰደው እርምጃ አራት ሰዎች መገደላቸውንና ሌሎች መቁሰላቸውን ማረጋገጣቸውን አመልክተዋል። ሌላው አስተያየት ሰጪም በበኩላቸው በትላንትናው ሰልፍ አራት ሰዎች ተተኩሶ ሲገደሉ በአይናቸው ማየታቸውን ለዶቼ ቬለ አስረድተዋል። በጉዳዩ ዙሪያ ተጨማሪ አስተያየት ለማካተት ለክልሉ ሰላምና ጸጥታ ቢሮ ኃላፊና ለጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ያደረግነው የስልክ ጥሪ አልተሳካም ሲል ዶቼ ቬለ ዘግቧል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአዲግራት። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይት አካሂደዋል። ህዝቡን ስጋት ላይ የሚጥል ሁኔታ ለመቅረፍ ከእናንተ መሀል ተገኝተናል ብለዋል። የትግራይ መልሶ ግንባታ ገሃድ እንዲሆን በመደጋገፍ መስራት ይገባናል ሲሉ አስገንዝበዋል። በውስጣችን በተፈጠረው መፎካከር መስራት የሚገቡንንም አልሰራንም ያሉት አቶ ጌታቸው አብዛኛው ጊዜያችንን በጭቅጭቅና በጎሪጥ በመተያየት ነው ያሳለፍነው ሲሉ ተደምጠዋል። ከፕሪቶሪያ የሰላም ስምምነት በኋላ በማህበራዊ አገልግሎት መልሶ ግንባታ ጥሩ እንቅስቃሴ አድርገናል። ጅምሮቻችንን ይበልጥ ተጠናክረው እንዲቀጥሉ በውስጣችን የታየ ድክመቶችን መርምረን የጋራ መፍትሄ ለመሻት መስራት ይጠበቅብናል ብለዋል። በፕሪቶሪያ የሰላም ስምምነት መሰረት ሁሉም በጠላት ስር የሚገኙ አካባቢዎች ወደ ነባር አስተዳደራቸው መመለስ አለባቸው ብለን እየሰራን ነው ያሉት አቶ ጌታቸው የሰላም ስምምነቱን በተሟላ መልኩ እንዲተገበር እንደ መንግስት ጠንክረን እንሰራለን ሲሉ ተናግረዋል። የህዝባችንን ሰላም በማረጋገጥ በኩልም ዓለም ከኛ ጋር ናትና ይህንን እንዲቀጥል ግን ውስጣዊ አንድነታችንን እንዳይላላ ያለማቋረጥ መስራት አለብን ብለዋል። በፕሬዝዳንት ጌታቸው ረዳ የሚመሩ የጊዜያዊ አስተዳደሩ ከፍተኛ አመራሮች አዲግራት ሲደርሱ በልዩ የአጀብ በፈረሰኞች የተደገፈ አቀባበል ነበር የተደረገላቸው ሲል ቲክቫህ ኢትዮጵያ ዘግቧል። 60% አፍሪካዊ ወጣት መሰደድ ይፈልጋል።
ከአፍሪካ ወጣቶች 60% የሚሆኑት ከየሀገራቸው መሰደድ እንደሚፈልጉ አንድ ጥናት አስታወቀ። መንበሩን ጆሃንስበርግ ደቡብ አፍሪካ ያደረገው የኢሽኮቪትስ ቤተሰብ መታሰቢያ ጥናት ተቋም እንደሚለው ወጣቶች በየሀገራቸው መንግስት ላይ ያላቸው እምነት ሲበዛ አነስተኛ ነው ብለዋል። አጥኚው ተቋም ከኢትዮጵያ እስከ ደቡብ አፍሪካ በሚገኙ ሀገራት የሚኖሩ እድሜያቸው ከ18 እስከ 24 ዓመት የሚደርሱ 5600 ወጣቶችን ፊት ለፊት ማነጋገሩን አስታውቋል። በጥናቱ ውጤት መሰረት በየሀገሩ የተስፋፋው ሙስናና ብልሹ አሰራር የወጣቶቹን የወደፊት ተስፋ ካጨለሙ ምክንያቶች ዋነኞቹ ናቸው። የየሀገሩ መንግስታት ሙስናን ለማስወገድ ለወጣቶች የመልካም ኑሮ ተስፋ ለመስጠት አይችሉም ወይም አይፈልጉም ብለው ያምናሉ። በዚህም ምክንያት ወጣቶቹ ሲሆን ወደ ሰሜን አሜሪካ ካልሆነ ብሪታንያ፣ ፈረንሳይ፣ ጀርመንን ወደ መሳሰሉ የምዕራብ አውሮፓ ሀገራት መሰደድን ይሻሉ። ከተጠያቂዎቹ 55% ያህሉ አፍሪካውያን በአጠቃላይ ወደ ከፋ አቅጣጫ እየተጓዘች ነው ብለው ያምናሉ። ከተጠየቁ 55 ከመቶዎቹ አፍሪካ በአጠቃላይ ወደ ከፋ አቅጣጫ እየተጓዘች ነው ብለው ያምናሉ። ይሁንና 82% የሚሆኑት ቻይና አፍሪካ ላይ ያላትን ተጽዕኖ ሲደግፉ፣ 79% የሚሆኑት ደግሞ ዩናይትድ ስቴትስ አፍሪካ ላይ ያላትን ተጽዕኖ እንደ በጎ ያዩታል። የዩጋንዳ ተቃዋሚ መሪ ቦቢ ዋይን በጥይት መመታቱን ፓርቲው አስታወቀ። በዩጋንዳ ለበርካታ ዓመታት ስልጣን ላይ ያሉትን ፕሬዝዳንት ዮሪ ሙሴቬኒን በመቃወም ቀዳሚ የሆነው የተቃዋሚ ፓርቲ መሪ ቦቢ ዋይን ዛሬ ማክሰኞ ዋና ከተማዋ ካምፓላ ሰሜናዊ ዳርቻ በደህንነት አባላት በተተኮሰ ጥይት እግሩን መመታቱን ፓርቲው አስታውቋል። ከፖፕ ሙዚቃ ወደ ፖለቲካ ፊቱን ያዞረውና በመድረክ ስሙ ቦቢ ዋይን የተባለው ሮበርት ኪያጉላኒ በጎርጎሮሳውያን 2021 ፕሬዝዳንታዊ ምርጫ ዩጋንዳን ለ4 አስርተ ዓመታት ያህል የመሩትን ሙሴቬኒን በመከተል በሁለተኛነት አጠናቋል። የደህንነት ሰራተኞች በፓርቲው ፕሬዝዳንት ላይ የግድያ ሙከራ አድርገዋል። ቦቢ ዋይን እግሩ ላይ በጥይት ተመቶ ከባድ ጉዳት ደርሶበታል ሲል የብሔራዊ አንድነት ፓርቲ በኤክስ ገጹ ላይ አመልክቷል። ፓርቲው ይህን ይበል እንጂ ኤንቲቪ የተባለው የሀገር ውስጥ ገለልተኛ የቴሌቪዥን ጣቢያ ቦቢ ዋይን ፖሊስ ደጋፊዎቹን ለመበተን አስለቃሽ ጭስ በመተኮሱ በተፈጠረ ግጭት መጎዳቱን ዘግቧል። የፖሊስ ቃል አቀባይ ፓትሪክ ኦኒያንጎ አስተያየት እንደሰጡት በሮይተርስ ለቀረበላቸው ጥያቄ ወዲያውኑ ምላሽ አልሰጡም ሲል ሮይተርስ ዘግቧል። የቦኮ ሀራም ታጣቂዎች በናይጄሪያ ባደረሱት ጥቃት ቢያንስ 37 ሰዎች ተገደሉ። ናይጄሪያ መስከረም 3 ቀን 2024 እንደ አውሮፓውያን አቆጣጠር የቦኮ ሀራም እስላማዊ ታጣቂዎች በሞተር ሳይክል ወደ ሰሜን ምስራቃዊ ናይጄሪያ መንደር ገብተው ገበያ ላይ ተኩስ ከፍተው ሱቆችንና ቤቶችን አቃጥለው ቢያንስ 37 ሰዎችን ገድለዋል ሲል አንድ ወታደራዊ ባለስልጣን ለሮይተርስ ገልጿል። የሟቾች ቁጥር ከዚህም ሊበልጥ እንደሚችል የገለጹት የመንደሯ ነዋሪዎችም አሁንም ተዋጊዎች ነዋሪዎችን ወደ ጫካ እንዲሸሹ ካባረሯቸው በኋላ እየገደሏቸው ይገኛል ብለዋል። ጥቃቱ የተፈጸመው እሁድ ከሰዓት ጀምሮ ነው። ለ15 ዓመታት በዘለቀው የጦር ግንባር ላይ ከሚገኙ ከሶስቱ ግዛቶች አንዱ በሆነው በዮቤ ክልል ነው። እስካሁን በሺዎች የሚቆጠሩ ናይጄሪያውያን ተገድለዋል። ከ2 ሚሊዮን በላይ ደግሞ ተፈናቅለዋል። የዮቤ ፖሊስ ቃል አቀባይ ድንጉስ አብዱል ከሪም እንዳሉት በዮቤ ማፋ መንደር የተፈጸመው ጥቃት በአካባቢው ነዋሪዎች የጠረጠሯቸውን ሁለት የቦኮ ሀራም ተዋጊዎች ለገደሉት አጸፋዊ ምላሽ ነው ብለዋል። ታጣቂዎቹ በገበያ ላይ ተኩሰው ሕንፃዎችን ካቃጠሉ በኋላ ሌሎች ነዋሪዎችን ወደ ጫካ በማባረር ተኩሰው መግደላቸውን አብዱል ከሪም ጨምረው ገልጸዋል። አብዱል ከሪም አሸባሪዎቹ ብዙ ሰዎችን ገድለዋል፣ ነገር ግን የሟቾችን ቁጥር በውል ለማወቅ አልተቻለም ብለዋል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ